የምን እንትን ነው?
እዚህ ጋር ምን ይላል?
ፊልሙ ነዋ ይላል።
300,000 ይባላል።
300,000።
300 አለ።
300,000 ሚል የአማርኛ ፊልም አለ። ተይዛለህ?
በእርግጠኝነት ከ story ጋር አይገናኝም።
ምን ይገናኛል?
Title ምንድን ነው 300?
ካልተገናኘ እንዴት ይሰጣ? አንተ ለኢትዮጵያ ፊልም ሰሪዎች ግን ያላቸው በጣም አይ እዚህ ጋር
አይ ይሆናል። አንድ የቦክስ ፊልም አይ፣ እንትና ቢሰራበት ግሩም ኤርሚያስ።
ማን? 400 ፍቅር ገዛ።
ቆይ ምንድን ነው እሱ? ሽሜ እኔ አላየሁትም። እስቲ ግን ዋና እንትኑ
400 ፍቅር እሺ፣ እሱ ከ story ጋር የቱ ጋር ነው?
እኔ እንጃ ቆጥሯቸው ይመስለኛል ፍቅሮቹን ለሰው ያለው ፍቅር።
እዚህ comment ላይ እስቲ ምን አስበው ነው?
400 ፍቅር 300 ትዝታ ሚል ሙዚቃ አለ። By the way 400 ፍቅር 300 ትዝታ።
አለ።
ለምን አትመጭም ወይ?
100 ተረስቶ 100
የማታ የማታ
አይ by the way ፍቅር ከትዝታ ይበልጣል የሚለውን እንትን ለማድረግ ይመስላል
እሳቤ
እኔ ደግሞ
ለማስረጽ።
ጠዋት የሰማነው ሬዲዮ ላይ ምን ነበረ?
ዋይፋይ
ምን ስሟ አንተ የሴትዮ አጋንንት ነገር ነች።
የታ?
የጠዋት የሰማናት ሬዲዮ ላይ ምንድን ነበረ?
ኧረ እንትን ነው፣ ኧረ ልቀን ተገኝተን ነው እንጂ ከሌላው
የኤፍኤም ማስታወቂያ ነው።
ማን ያለው?
የኤፍኤም ማስታወቂያ ነው። አሁን ሸገር 100 የእናንተ ሬዲዮ ምናምን ይባል የለ።
አ አ አ
ከዛ በጋዜጠኝ ምንድን ነበር
የሆነ ነገር ብቻ ከሌሎች ልቀን ተገኝተን።
ልቀን ተገኝተናል።
ልቀን ተገኝተን የእናንተን እንትን ለማድረግ ስትል አልቻለም።
ኧረ እንደውም አለ በእናትህ
እኛ እንደውም አሪፍ አሻሽለንላችኋል። ሰላም ሰላም ሰላም፣ ውድ የአውራ family ዎች፣ how is you?
we are fine, how is you?
ፍርፍር በይ እዩ። እኔ ባለፈው ተሰደብኩ። ለምን አይዚ ትላለህ እንዳትል ምናምን።
ድጋሜ።
አላመጣኸውም።
አይ ጥሩ ነው። መብት ማስከበር እንዴት ነው እ?
እዩ ዋይፋይ አብሪ።
አንቺ ችጋር እ?
አንቺ ዛሬ የተመለስነው ፍርሽ ያው በተለምዶ ይዞልን በሚመጣው የ1945 የጊዜው
የ1945
የድሮ
የድሮ የአንቺ ዘመን
ያኔ friend ኦቹን
ትዝታችን
ታሪክ
ጨዋታ ይዞልን መጥቷል።
ትዝታችን ባውራ አሁን ያለነው ከአራዳችሁ መንደር ከሸጎሌ
አዎ፣ ትዝ
አንተ እንዳይሰማ።
የሆነ ጫካ ውስጥ ይገባና ማለት ነው። አሁን ያለነው ከእንጦጦ ተራራ ከአራዶቹ መንደር።
እኔ ግን እሱ ልጅ ይመቸኛል።
አዎ ከኢቢኤስ አሁን ካላቸው ጋዜጠኛ እሱ ብቻ።
አ
ኧረ በኢየሱስ ሁሉም የአራዳ መንደር ከሆነሽ የፋራ መንደር የት ነው?
ኧረ ሌላው እሱ ነገሩ አራዳ ለመባል እኮ አንዱ ፋራ መሆን አለበት።
ግድ እኮ ነው። ገባ ፋራ ከሌለ አራዳ ፋራ አይኖርም።
እውነትሽን።
ከምን አንጻር የሚለው ቢያየው ጥሩ ነበረ።
እሺ እንትን እንጀምራ።
አሁን ያለነው ከአራዶቹ መንደር።
አይ ተው እሱ ላንቺ።
እሺ።
እሺ
ከሶስተኛ ፖሊስ ጣቢያ የተገኘ የጋሪ አደጋ ዜና፣ አጭር ዜና። ሚያዝያ 19 ቀን 1945 ዓ.ም ከቀኑ 10 ሰዓት ሲሆን መልኩን እንጂ ስሙን ከማላውቀው ሰው ጋሪ ላይ ተከራይቼ ከሚያዝያ 27 አደባባይ ወደ ቤቴ ሲሄድ
ቆይ ቆይ ቆይ፣ እሺ ሰሞኑ
መልኩን እንጂ ስሙን ተከራይቼ ማለት ተሳፍሬ እንደማለት ነው።
መሰለኝ ከሚያዝያ 27 አደባባይ ወደ ቤቴ ሲሄድ ከግርማዊት እቴጌ ትምህርት ቤት ስደርስ ፈረሱ ደንብሮ ጥሎኝ ቆሰልኩ።
okay
በዚህ ምክንያት
ስማ ስማ፣ እንደ ፊትስ ተከራይቶ መሰለኝ
ስማ
Okay
ያኔ ጋሪ ትከራያለህ።
ኧረ እባክህ
ተይው አንቺ አታሰን እነዳለሁ ነው። እሺ በዚህ ምክንያት
ከዛ ችኮች ምናምን ሰው የክራይ ጋሪ ይዞ እኮ ነው እንዲህ የሚሆነው።
የራሱ አይመስልም ልሸኝሽ ነው።
ኧረ ይሄን ፈረስ አውቀዋለሁ ብላ
እሺ የሰፈር ፈረስ
የሰው ፈረስ ቆሰለ።
እሺ
በሰው ጋር በዚህ ምክንያት አንዱ ጥርሴ ወለቀ ብላ አባይነሽ ተበጀ አመልክታ ወደ ሐኪም ቤት ተልካለች።
ሴት ነች።
ተከሳሹ አልተገኘም።
አለቀ።
ታርጋ የለም። በምን ይገኝ?
በመልክ ነው የምታውቀው እንዴ?
ቡራቡሬ ፈረስ ምናምን ብላ ጠቆመች።
ቆይ ምን ለምንድን ነው እሱ የሚከሰሰው?
እንዴ እሱ ላይ ጣላት። አሳፍሯት እኮ ነው።
No, no, no።
እሱ የእሱ ነው የሚነዳው።
አሁን ያ እኮ ጋሪ
አዎ
Okay okay።
ማለት እኮ እንደ መኪና ነው የሚሰራው።
እኔ እኮ በቃ
ሶስተኛ ወገን ምናምን አይለጥፍም
ተከራይቼ ወይ ኮንትራት ምናምን ይሆናል።
ራሷን okay
እኮ ከኮንትራት ይዛ ነው የሚሆነው።
አዎ የራስ አዎ አዎ ጥርሱ አውልቆ ምናምን
ጥሏት ሄደ ማለት ነው። ገልብጧት እሷ
የመጨረሻ ግበኛ ገጭቶ
ሸለጠ ወሻለሁ።
እሺ።
ግን እስካሁን አስተክለው ይሆናል ሴትዮዋ።
ኧረ ያኔ ደግሞ ወርቅ ነው የሚተከለው እኮ።
አረ ያኔ ኬት አይደለ ከሆነ ወርቅ ነው ካልሆነ በቃ መንቀሳቀስ።
አዎ። እያፏጨ
አሁን ወርቅ ስለተወደደ ልተክለው የምችለው ችግኝ ብቻ ነው።
የፈላ።
እሺ ሽሜ
ወይ
እኔ እኮ ለምን የሳኩልህ እንዳይመስልህ ደግሞ እያበረታታው አይደለም።
አረ ማርያምን አሞሻል።
የታየ ወላቃ ላይ እንዲተክለው
ባህር ዛፍ ሲበቅል
ዘቅዝቃ አጸዱ።
እሺ።
ትቀመጣለህ። ከዛ
እሺ እቺ እንደባለፈው ምክር ነገር ነች።
Okay።
አጭር ቃል ብሎ ነው የሚጀምረው። ከዛ አንዱ ለጠቅላላው ዓለም ይዞታ እንዲሁም ለጠቅላላው አገሩ ከዚህም ጋር ለዚህ ዓለም ትዳሩ መጠን በሌለው ማስተንተን በጠለቀ አእምሮ ሲያወጣና ሲያወርድ ወደ ተግባሩም ሲሰማራ ይገኛል።
ቆይ ቆይ ቆይ፣
እኔም አልገባኝም፣
የምር እኔ ራሱ ለመያዝ እየተፍጨረጨርኩ ነው ማለት ነው፣ ምን ለማለት እንደፈለገ።
ምንም አልገባኝ።
እስቲ አንድ ድገመው።
አንዱ ለጠቅላላው ዓለም ይዞታ እንዲሁም ለጠቅላላው አገሩ ከዚህም ጋር ለዚህ ዓለም ትዳሩ መጠን በሌለው ማስተንተን በጠለቀ አእምሮ ሲያወጣና ሲያወርድ ወደ ተግባሩም ሲሰማራ
Okay፣ አንዳንዱ ታታሪ ለሀገር
ለዓለም፣ ለሀገር፣ ለትዳር።
አንዱ
ለትዳር ለሁሉም
Okay።
እሺ፣ ይሄ አንዱ ነው።
ያስባል ነው። እንዳንተ አይነቱ ገልቱ ደግሞ
ሁለተኛው ደግሞ ይላል ለጠቅላላው ዓለምና ለሀገሩ የድንብላል ቅንጣት ያህል ሳያስብ ለአንድ ራሱ ብቻ መጠን በሌለው ማስተንተን አእምሮን ሲያስጨንቀው ይኖራል።
የተመታ። አሁን ደግሞ አንቺ ያለ ታውቃለህ፣
ሽሜ ተበላሽ።
እኔን ነው እንጂ እኔን
በሷ
እሱን እኮ ነው።
ያስበላኝ።
Okay፣ ሁለተኛው አንቺ ነሽ። እሺ፣ አንቺ የፊተኛው ነሽ።
እኔማ የፊተኛው ነኝ። ያ የፊተኛው ነኝ፣ የፊተኛው።
እሺ፣ ሶስተኛው ግን አንድም የጠነከረ ሀሳብና ስራ ሳያገኘው እድሉን ተደግፎ በዕለት ጥቅም ላይ ይኖራል።
ኧረ ኧረ ውስጥ አዋቂ።
እሺ እሺ፣
እሺ
አንቺ
ታዲያስ ይላል እንትን እኮ ነው። ታዲያስ ከሶስቱ ጭንቅላት ውስጥ የትኛው ለሰው ልጅ ጠቃሚ ሆኖታል? ዓለም በሰው ልጅ ሀሳብ ጎልምሳለች። የማያቋርጥ ፈሳሽ ምንጭና የብልህ ሰው አእምሮ አንድ ናቸው። በክረምት የተጠራቀም የበጋ ኩሬ የዕለት ሰዎች ምኞትና ጥቅም የሚያጠራቅሙትን ገንዘብ ይመስላል። እድል እንደ ብላጊ ዝናብ ነው። የበጋው ጠል ቢቀር ወይም ቢቆረጥ ስሩ የበሰበሰ ዝናብ እንዳትሆን በእድል ሳትመካ አእምሮህን ሰራተኛና ወጪ ወራጅ አድርገው። በዚህ ዓለም ላለነው የሰው ልጆች ጥቅማችንን የሚያዘጋጅልን እግዚአብሔር ፈጣሪያችን መሆኑን ካወቅነው እውነትን መሳሪያ አድርገን ወደ ጥበብ እንራመድ።
አንተ የድሮ ሰዎች ግን በጣም ነው የሚገርሙ
በጣም አይ ይችላል ቃላት ይቺ እንትን
አይደለ?
አጠቃቀሙ ምናምን።
ማጣፈጧ ምናምን ነገር ከመሆን ማርያምን የሌለ ማለት ነው።
የጥበብን መጀመሪያ ምን መሆኑን አንዘንጋ። አበበ አይቼ
ማርያምን አበበ
አቶ አበበ
አቤ አቤ ጋሽ አቤ
የአይቼ ልጅ አይቼ ግን የመጀመሪያ ጊዜ አይቼ የሚባል ስም
ይሄ ማለት የ19 ስንት ነው ፍሬሽ?
አይቼ 45።
45።
45 45።
አሁን ስንት ዓመታቸው ይሆናል? አይ ጠፍተዋል እስከሆነ።
ኧረ
አዎ
አይቼ የሚል ስም ሰምቼ አላውቅም።
አይቼ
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 አንተ
ማርያምን አላውቅም።
እኔ እንጃ ትዝ አይለኝም።
ግን normal ነው።
Normal ነው።
አይቼ አይቼሽ ልጄን አይቼሽ ነው የምላት።
እሺ የምር ኧረ ተው።
አይቼሽ ይገትራል።
እኔ ደግሞ አየሁ እለዋለሁ። ካልከ ወንድ ከሆነ አየሁ ነዋ።
ይኸኛው ዝም ብሎ ነው።
እሺ
የዛን ጊዜ የተደረገ የራት ግብዣ ነው።
ጥሪ።
በታላቁ ቤተ መንግስት የተደረገ የራት ግብዣ። ግርማዊ ንጉሠ ነገሥትና ግርማዊት እቴጌ ስለ ነጻነት በዓል ክብር ሚያዝያ 27 ቀን ከማታው በ2 ሰዓት በታላቁ ቤተ መንግስት ተገኝተው ለልዑላን መሳፍንት፣ ለክቡራን ሚኒስትሮችና መኳንንት፣ ለውጭ አገር መንግስታት እንደራሴዎችና በከተማ ለሚኖሩ ታላላቅ ሰዎች የራት ግብዣ አድርገዋል።
አንተ ግን እንግሊዘኛ ላለመጠቀም የሚሄዱበትን ርቀት አየኸው?
ያ የሌለ ማለት ነው።
አሁን እኛ ጋር የአማርኛ አሁን ያለ እንትን ብትል ጋዜጣ ቢሆን አምባሳደር፣ ሚኒስተር፣ አሁን ለምሳሌ እንደራሴ በውጭ ሀገር ላሉ
ሚኒስትር ምናምን
እንደራሴ ምንድን ነው?
አምባሳደር ማለት ነው አይደል?
አምባሳደር።
አይደለም እንትን ነው እንጂ የፓርላማ ተወካይ
No, ይኸውልህ ምንድን ነው የሚለው እንደ ከውጭ assign የሚደረጉ ማለት ነው።
እንደራሴዎች። ልክ ነሽ፣
Okay።
ኤምባሲ ውስጥ assign የሚደረጉ።
ልክ ነሽ። አዎ።
እሺ
በዚሁም ጊዜ በየዓመቱ እንደተለመደው ሁሉ ህብረ ቀለም ያላቸው የሚፈነዱ ነገሮች ወደ አየር ተተኩሰዋል።
ርጭት።
አየህ የለ?
እነዚህም የበዓል ማድመቂያና የደስታ መግለጫ ድምፅ የሆኑ የሚፈነዱ ነገሮች በሮምታ በሚተኮሱበት ጊዜ ወደ አየር እየተውዘገዘጉ ደማቅ ብርሃን ከመስጠታቸው በላይ ከዚሁ ጋር የሚያሳያቸው የህብረ ቀለማት አይነታቸው እጅግ የበዛ ስለነበረ ያስደንቁ ነበር።
ይሄን እኮ ርችት አሁን ይመጣባል ነገር ያኔ ግን explain ማድረግ አንችልም።
በቃ እኮ ርችት ተተኮሰ ነው፣ ሌላ ነገር። አዎ
ስለዚህ ያየኸውን እያንዳንዱ በ detail
አዎ፣ ከራቱ በላይ።
ምክንያቱም ይሄ ደግሞ ላላየ ሰው ነው ገባ የሚጻፈው። አብዛኛው የሚሄደው ክፍለ ሀገር ምናምን ስለሆነ ይሄ ምንድን ነው የሚያወራው ምናምን እንዳይሉ እኮ ነው፣ ለማሳመን እኮ ነው።
አዎ። ታላላቅ በዓላት በሚከበሩበት ጊዜ ብርሃን የሚሰጡ ነገሮችን መተኮስና ደስታን በዚህ መግለጽ የተለመደ ነገር ነው።
ወይንስ እዚህ ነው ወይስ
ምን አውቃለሁ እዚያ
አይ እዚህ አልተለመደም እየነገ ያው እኛ አንጠቀምም እንጂ የተለመደ ነው።
አይ እኔ ግን የሚመስለኝ ለ audience ኡ እኛ ስንዝናና ለእኛ የተለመደ ነው።
አደንግጥ። Okay፣
የእናንተን እኔ እንጃ።
ይሄ ደስ ይላል።
ይሄ ደስ ይላል።
እናንተ እንዴት ነው አተኩሱም?
ተኩስ እንጂ። ብቻ ይሄ ነው በቃ እንትኑ ስለተመቸኝ ነው። አሁን ትዝ አለኝ ለምን እንዳስገባሁት።
By the way የእንትና ነበረ ኤነሪኮ ኬክ ቤት ነበር የሚሰራላቸው።
ማን?
ምን ርችት?
ኧረ ኬክ ለዝግጅት እዛ በእውነት
Okay፣ ለግርማይ እንደዛ ይባል አንተ ነው የነገርከኝ።
እነሱ ነበሩ።
Okay፣ ለነገሩ ያለው ያን ጊዜ ያለው እሱ ነው የሚሆነው አይደል?
በእሱ ነው ለካ ሲፈመሱ። አዎ
ከጣሊያን ምናምን ጊዜ ጀምሮ።
ግብዣ ሲኖር ምናምን ነገር ግድንግድ ኬክ የለም ኃይለስላሴ የሚቆርሱት ኤነሪኮ ነበር።
አዎ፣ nice
ለማንኛውም
Like.
share።
የትናንቱን እንትን እንዴት አደረ? እንዴት ነው እዩ status assignment የሰራ
View አሪፍ ነው። እንትኑን አላየሁትም። እስኪ አሁን ገብቼ check አደርገዋለሁ። እስኪ ቃላችሁን እናየዋለን፣ በእውነት እናየዋለን።
እናየዋለን። Subscribe, subscribe, subscribe ማድረግ እንዳትረሱ። ይመቻችሁ። ቻው።
ቻው።